ነው በቁርአን የተጀመረው አራተኛ ዙር የሚዕራጅ ብርሃን ብለን በሰየምነው ፕሮግራማችን ላይ በቁርአን ጀምረን ወግ ላይ ደርሰናል። በወግ ያዋዛን አብዱልከሪም አህመድ ዲንን አመሰገንኩኝ። እንደሚታወቀው ረመዳንና ቁርአን ሁለት የማይነጣጠሉ ወይም የማይለያዩ ነገሮች ናቸው። ረመዳን ሲነሳ ሁሌም ቁርአን አብሮት ይወሳል። ቁርአንም ከማል ሆኖ የወረደበት ወር እንደመሆኑ መጠን ሁላችንም በረመዳን ምን ያህል ጊዜ አክትመናል፣ ምን ያህል የቁርአን አቀራር ስልታችን ምን ያህል አድጓል ወይም ዳብሯል የሚለው ነገር ሁላችን ራሳችን የምንፈትሽበትም ወር እንደመሆኑ መጠን መዘጋጀት መጠንከር አለብን እላለሁኝ። በመቀጠል የተወሰኑ ስፖንሰሮችን እናደምጥና ወደ ቀጣይ ፕሮግራም እንሄዳለን። መርሐባ። ኑር ሀበሽ ብረታ ብረትና ህትመት ስራ የሁሉም ጊዜ አጋራችሁ ነኝ ይለናል። ኑር ሀበሽ ቤቱንና ግቢውን ማስዋብ ከፈለጉ የተለያዩ ጥበብ ነክ የሆኑ ውብ የሆኑ ስራዎችን እናቀርባለን። ይምጡና ይጎብኙ ይለናል ኑር ሀበሽ። ኸይር ኢንሻአላህ። ረመዳን በውስጡ የተለያዩ ክስተቶችን ካስተናገዱ ወሮች መካከል አንዱ ነው፣ ሁላችንም እንደምናውቀው ማለት ነው። እና የተወሰኑ ስለ ረመዳን ክስተቶች አንድ ሁለት ልበላችሁ። ስለ ረመዳን በጥቂቱ። ረመዳን ቁርአን ከማል ሆኖ የወረደበት ወር ከመሆኑም በላይ መካ የተከፈተበት፣ ታላቁ የበድር ጦርነት አላህ መላኢኮችን አውርዶ ጦርነቱ በሙስሊሞች የበላይነት የተጠናቀቀበትና አቡ ጃህል የሞተበት እንዲሁም በኢስላም ታሪክ የመጀመሪያዋ እስልምናን የተቀበለች ታላቋ እናታችን በተጨማሪም የነቢያችን የ23 ዓመት የትዳር አጋር የሆነችው እናታችን ኸዲጃ ያረፉበት ወር መሆኑ ነው። በተጨማሪም የኃይል ምሽት ወይም የውሳኔዋ ሌሊት እየተባለች የምትጠራው ለይለተል ቀድር መካተቷ ይህንን ወር special ወይም ልዩ ያደርገዋል ማለት ነው። በመቀጠል አንድ ፕሮግራም እናደርሳለን። እነ በክሪ ወይም እነ አብዱረውፍ አጫሉ ከቁርአን ጋር የተሰኘ ፕሮግራም አለን እያሉ ነው። እሱን ተከታትለን የምንመለስ ይሆናል። ቦታውን ለነ አብዱረውፍ አጫሉ ለቃለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የዓለማት መድኃኒት ተደርጎ የተላከው፣ ለዓለማት መመሪያ ተደርጎ የተላከው ክቡር የአላህ ቃል ቁርአን ከእጃችን መዳፍ ከተገናኘ ምን ያህል ጊዜ ሆኖት ሲሆን? አንድ ዓመት፣ ግማሽ፣ ሩብ ወይስ አንድ ወር ወይስ ሳምንት? ሁላችንም ለየራሳችን መልሱን እንመልስ። ለጨለመበት ብርሃን አብሪ እጅግ ተአምረኛ የሆነ የአላህ ከአላህ የተላከ ውድ ስጦታ ነው። እንዲሁም አውቆ ከእውነት ለተዘነበለ፣ እውነትን ለመበረዝ ሌት ተቀን ለሚባዝን፣ እውነትን ለመበረዝ ሌት ተቀን ለሚባዝን፣ ከበደል ተጋምዶ የሰዎችን ሕይወት ለሚያሰናክል፣ ከአላህ ጥሪ ለሚሸሽ አስጠንቃቂ ሲሆን ወደኛ ተላከ። ብርሃናማ ስጦታ በፍቅር መቀበልና ከተበሳሪዎች መሃል ሆኖ መገኘት ምንኛ መታደል ነው። አላህ በተከበረው ቃሉ በሱረቱ ኒሳ እንዲህ ሲል ያስታውሰናል።
أعوذ بالله من الشيطان الرجيم. يا أيها الناس قد جاءكم برهان من ربكم، قد جاءكم برهان من ربكم وأنزلنا إليكم نورا مبينا.
እናንተ ሰዎች ሆይ ከጌታችሁ ዘንድ በእርግጥ አስረጅ መጣላችሁ፣ ወደ እናንተም ገላጭ የሆነን ብርሃን ቁርአንን አወረድን። ሱረቱ ኒሳ ምዕራፍ 174። አላህ በእዝነቱ ወደ ታላቅ መውደድ ውስጥ ሊከተን ዘንዳ ባሮቼ ሆይ እያለ በፍቅር ባሽቆጠቆጡ ቃላቶቹ ወደ መልካም ተግባር ይጠራናል። እና እንደምን ብርሃን ብሎ ከጠራው መጽሐፍ እንሸሻለን? እንደምን በአኺራ መስካሪ ይሆንላችኋል ተብሎ ስለተነገረለት ከእርሱ መጽሐፍ እንዘናጋለን? የእርሱን ፍቅር መሸመት አንፈልግምን? የእርሱን ፍቅር መሸመት አንፈልግምን? ከመስካሪዎች ሁሉ በላቀው ቁርአን የኔ ወዳጅ ተብሎ ሊመሰከርልን ፍላጎት የለንምን? ወደ እርሱ ብርሃን መሸሽ ይገባናል። ይህ መጽሐፍ የእርሱ ስለመሆኑ አንድም ጥርጥር የሌለበት ስለመሆኑ እንዲህ በሱረቱል በቀራ ያበስረናል።
ذلك الكتاب لا ريب فيه، ذلك الكتاب لا ريب فيه هدى للمتقين.
ይህ መጽሐፍ ከአላህ ለመሆኑ ጥርጥር የለበትም፣ ለፈሪያን መሪ ነው። ሱረቱል በቀራ ምዕራፍ 2። ይህንን ብርሃን የወረደበት ምክንያት አሳውቆ እንጠቀምበት ዘንዳ የሕይወታችን አጋር ሆኖ ይዘልቅ ዘንድ በሚያምር መልኩ በሱረቱል ኢብራሂም እንዲህ ሲል ግብዣውን ያቀርብልናል።
هذا بلاغ للناس ولينذروا به وليعلموا أنما هو إله واحد، أنما هو إله واحد وليذكر أولو الألباب.
ይህ ቁርአን ለሰዎች ገላጭ ነው፣ ሊመከሩበት፣ በእርሱም ሊስፈራሩበት፣ እርሱም አንድ አምላክ ብቻ መሆኑን ሊያውቁበት፣ የአእምሮ ባለቤቶችም ሊገሰጹበት የተወረደ ነው። ሱረቱል በቀራ ምዕራፍ 52። ይህ ልዩ ግብዣ አላህ ለሰዎች ይገነዘቡ ዘንድ እጅግ ገርና ቀላል አድርገን አወረድነው ሲል ብስራቱን ይነግረናል።
ولقد يسرنا القرآن للذكر فهل من مدكر.
ቁርአንንም ለመገንዘብ በእርግጥ አገራነው፣ ተገንዛቢ አለን? ታዲያ ገርነቱን ለምን መቀበል ከበደን? ለምን ከእርሱ ጋር መታረቅ አቃተን? ስንፍናን ጥለን ገር ስለመሆኑ በጥሞና አንብበን በራሳችን ላይ እንመስክር፣ ከቁርአን ጋር ወዳጅነት ይኑረን። ይህን ግብዣ አልቀበልም ብሎ ችላ ላለ፣ ከቁርአን መንገድ እርቄ እጓዛለሁ ለሚልና ከብርሃን ለሚሸሽ ሁሉ አላህ እንዲህ ሲል በሱረቱል ፉርቃን አስጠንቃቂነቱን ይነግረናል።
تبارك الذي نزل الفرقان على عبده ليكون على عبده ليكون للعالمين نذيرا.
ያ ፉርቃንን በባሪያው ላይ ለዓለማት አስፈራሪ ይሆን ዘንድ ያወረደው አምላክ ክብርና ጥራት ተገባው። ሱረቱል ፉርቃን ምዕራፍ 1። አዎን አዎን፣ ቁርአን ከአላህ ጥሪ ከአላህ መንገድ የራቀ ሰው አስፈራሪ ነው፣ አስጠንቃቂም ጭምር የሆነ ልዩ መጽሐፍ ነው። የአላህ ትእዛዝ አክብረን ለጥሪው እጅ ሰጥተን ቁርአንን የህይወታችን መመሪያ አድርገን የያዝን እንደሆን፣ ቁርአንን የህይወታችን መመሪያ አድርገን የያዝን እንደሆን ብርሃን፣ መድኃኒትና እዝነት እንደሚሆንልን እንዲሁ በሱረቱል ዩኑስ እንዲህ ሲል ያስታውሰናል።
يا أيها الناس قد جاءتكم موعظة، قد جاءتكم موعظة من ربكم، موعظة من ربكم وشفاء لما في الصدور وهدى ورحمة للمؤمنين.
እናንተ ሰዎች ሆይ፣ እናንተ ሰዎች ሆይ፣ ከጌታችሁ ግሳጼ በደረቶች ውስጥም ላለው የመጠራጠር በሽታ መድኃኒት ለምእመናን ብርሃንና እዝነት በእርግጥ መጣላችሁ። ሱረቱል ዩኑስ ምዕራፍ 57። ይህም ቁርአን ለሰዎች እንዲህ ያሉ ብስራቶችና ግሳጼዎችን ከመያዙ ጋር ለሰዎች ሁሉ በሱረቱ ኒሳ ይህም ምክር ይለግሳል። እናንተ ሰዎች ሆይ፣ መልእክተኛው እውነትን ከጌታችሁ አመጣላችሁ፣ እመኑም ለእናንተ የተሻለ ይሆናል። ብትክዱም አትጎዱትም፣ ብትክዱም አትጎዱትም፣ በሰማያትና በምድር ያለው ሁሉ የአላህ ነውና አላህ አዋቂ ጥበበኛ ነው። ሱረቱ ኒሳ ምዕራፍ 170። እንግዲህ ቁርአን ይህንን ውብ ምክር ለእኛ ለሰዎች እንጠቀምበት ዘንድ ይዞልን መጥቷል። ይህንን ምክር የተቀበልን እንደሆን ይህንን ምክር የተቀበልን እንደሆን በብርሃናማው መንገድ ላይ የምንጓዝ የአላህ ተወዳጆች እንሆናለን። በዚህ መልኩ ራሱን የሚገልጽ መጽሐፍ ለእኛ መመሪያ የላከልን እንዲህ አጥራርቶ ላወረደልን አላህ ጥራትና ምስጋና የተገባ ይሁን። ሁላችንም በብርሃናማው መንገድ ላይ ያገናኘን ዱዓችን ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።